ክትባት እንዴት እንዳመለጠኝ ከበእውቀቱ ስዩም። አበሻ ገራሚ ህብረተሰብ ነው። ማስክ ገድግደ ሲያይህ ይህን ያህል ትንቦቆቦቃለህ እንዴ እያለ ያሸማቅቅሃል። ከዚያ አጅሬው አስተኝቶ ለሳምንታት ያህል አበራይቶ ትቶት ይሄዳል። ከዚያ እንዴት ነህ ስትለው በዝሆን እግሩ ረግጦ አድቅቆ ለቀቀኝ በማለት ፈንታ ይዞ ለቀቀኝ በማለት አቃሎ ይነግርሃል። ከህመሙ በረከት እንዲደርስህ ወጥሮ ያበረታታሃል። ስለ ክትባት ስታነሳበት ቺፕስ ሊያስገቡብን ነው ይልሃል። ባለፈው አንዱ ፈረንጆች ቺፕስ ክንዴ ላይ ቀረቀሩብኝ እያለ የዝግባ ፍልጥ የመሰለ ክንዱን ለታዳሚው ሲያስጎበኝ በሆነ ዩቲዩብ ላይ አየሁት። አነጣጥሬ ሲሾፈው ክንዱ ላይ ያለው ኮረሪማ የሚያክል ኪንታሮት ነው። እኔ ያለሁበት ከተማ ውስጥ የክትባት እደላ ቢጀመርም ምዝገባውና ወረፋው አይቀመስም። አንድ ቀን ግን ዝም ብዬ በድንኳን ሰበራ ጎራ አልኩ። ምን ፈልገህ ነው ሲሉኝ የማትፈልጉት ክትባት ይኖራችኋል አልኩ ራሴን እያከኩ። እድሜ ስንት ነው አለችኝ ነርሲቱ። Official እድሜ 40 ይገመታል። አዝናለሁ፣ አሁን እየከተብን ያለነው ከ50 ዓመት በላይ የሆኑትን ነው አለችኝ። የ70 ዓመት አዛውንት አተነፋፈስ ነው ያለኝ፣ እንደምንም አጠጋግተሽ አስገቢኝ ብዬ ተማጸንኳት። Okay፣ ተመዝግቦ የቀረ ሰው ካለ በምትኩ ትከተባለህ፣ እጅሽን ከቁርጥማት ይሰውርልኝ በማለት መርቂያት ቁጭ አልኩ። ጥበቃው እንዳይታክተኝ አጠገቤ ከተቀመጠው ሰውዬ ጋር ላውጋ ብዬ ዞር አልኩ። በሁለት ከዘራ መሃል ጎብጦ የሚንቀጠቀጥ አዛውንት አይቼ ስንት ዓመቶት ነው በማለት ጠየቅኩት። ምን አልከኝ አለኝ። ከኪሴ mic አውጥቼ check mic 1 2 1 2 3፣ ስንት ዓመት ሆኖት? ባለፈው ሳምንት 100 ዓመት ሞላኝ። እና እርሶም ክትባቱን ይፈልጉታል? አይ ለእኔ አይደለም፣ አባቴን ላስከትብ መጥቼ ነው። በመጨረሻ ተጠራሁ። ነርሲቱ ክንዴን አፈፍ አድርጋ ይዛ እንደ ጥጥ ስትባዝተው ከቆየች በኋላ የደም ስርን ላገኘው አልቻልኩም አለችኝ። የደም ስሬ wireless ነው፣ በቀላሉ አይገኝም አልኳት። አትቀልድ፣ በዚህ ሁኔታ መርፌ ለመጠቀም ያስቸግረኛል። እንደ ልጅነት ልምሻ ክትባት ለምን አፌ ላይ ጠብ አታደርጊልኝም? ብዙ ጊዜ የምትመገበው ምግብ ምንድን ነው ስትል ጠየቀችኝ። ሩዝ። ይገርምሻል፣ ሩዝ አብዝቼ ከመውደድ የተነሳ ወዳጆቼ ሩዝቬልት የሚል ቅጽል ስም አውጥተውልኛል። በል አሁን ወደ ቤት ተመልሰህ ገንቢ ምግብ ብላ፣ dumbbell አንሳ፣ push-up ስራ፣ ከዚያ ከ2 ወር በኋላ ተመለስ። ይህን ስትለኝ ይሄን ልላት ብዬ ተውኩት። ሴትዮ ልትከትቢ ነው ወይስ bodyguard ልትቀጥሪ ነው የምትፈልጊኝ? ውድ የአድማስ ዩቲዩብ ቤተሰቦች፣ በሀገራችን ሳቅ በጠፋበት በዚህ ወቅት ፈገግ የሚያሰኘን መጣጥፍ ስላበረከተልን በእውቀቱ ስዩምን በእናንተ ስም ከልብ እናመሰግነዋለን። ሳቅና ደስታ ከኑሯችን አይጥፋ።